መቼ ነው? አሁን። እኔ በዚህ ሰዓት በ live ስመጣ፣ ከዚህ በፊትም ስመጣ እኔ ሰላም ጻድቅ ነኝ፣ እኔ ቅዱስ ነኝ ብዬ አልመጣው። እግዚአብሔር ግን ተቀደሱ፣ ንስሐ ግቡ ብሎ ነው የመጣው። ነገር ግን አንቺ ማን ቅዱስ ሆነሽ ነው ተቀደሱ የምትይው? የእግዚአብሔር አፍ እስከሆንኩ ድረስ፣ እግዚአብሔር ለክብሩ እስከለየኝ ድረስ፣ እግዚአብሔር ተቀደሱ ካለ ተቀደሱ ነው ብዬ የመጣው። ነገር ግን ይሄን ለምን ተናገርሽ? ለምን ይሄ ይሆናል? ይሄ የምሕረት ዘመን ነው፣ ይሄ የጸጋ ዘመን ነው የሚሉ ክርስቲያኖች ናቸው፣ አገልጋዮች ናቸው። ህዝብ አታስፈራሪ የሚሉ፣ እግዚአብሔር ግን ህዝቡን አላስፈራራም። ተመለሱ ነው ያለ። ተመለሱ የፍቅር ቃል። እግዚአብሔር ተመለስ ካላለ ነገር ጉድጓድ ነው የሚጠብቅ ወዳጅ። ጽድቅን የማይታገሱበት ዘመን ይመጣል። በጣም ይገርማል። ይሄ ዘመን ነው። ይሄ ዘመን ሰዎች ክርስቶስን መስማት የማይፈልጉበት ዘመን፣ ስለ መኪና እንዲተነበይላቸው የሚፈልጉበት ዘመን፣ ስለ ትዳር እንዲተነበይላቸው የሚፈልጉበት ዘመን፣ ብር እንዲባዛ የሚፈልጉበት ዘመን። Share share አድርጉ። ይህን መጽሐፍ ቅዱስ ምን ይላል? ሴሰኛ ይላል። ሴሰኛ ትውልድ ታምራትን ይፈልጋል ይላል። ሴሰኛ ትውልድ ታምራት። እኛ ጌታ ብር ስለሚያባዛልን መኪና ስለሚሰጠን አይደለም ጌታን የምንከተለው፣ የዘላለም ሕይወት ስለሰጠን፣ ዘላለም የሚባል ሕይወት ስለሰጠን፣ እስትንፋሳችን የሱ ናት። ሙሉ ማንነታችን የሱ ነው። ሰማይ ምድር የሱ ነው። በፍቅር ለገዛን ጌታ ተለዩልኝ ካለ ተለይቶ መኖር። የኛ የምንለው አንዳች ጽድቅ የለም። ጽድቃችን የመርገም ጨርቅ ነው። ክርስቶስ እንዲወዶ አጸደቀን እንጂ በሰጠን ጽድቅ መኖር፣ ጽድቅን ጥሎ እንደፈለጉ መኖር፣ ይሄ ከእግዚአብሔር ጋር ያጣል። ይሄ ከእግዚአብሔር ዓለም እንድትወጡ ያደርግ። Share share አድርጉ ወዳጆቼ፣ share አድርጉ፣ share አድርጉ፣ share አድርጉ። ሁላችሁም like አድርጉ። ስለዚህ ሁላችንም በዚህ ዘመን የእግዚአብሔርን ጽድቅ በመኖር፣ የእግዚአብሔርን ፍቃድ በመኖር ዓለምን መኮነን እንችላለን። ብዙዎች እውነትን ከመስማት ጆሮን የሚያሳክክን አስተማሪን ይቀጥራል ይላል መጽሐፍ ቅዱስ። ይኸውላችሁ ቁጥር 3 ላይ ሁላችሁም ተመልከቱት፣ ሁላችሁም ተመልከቱት። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ፣ wow! ጆሮ ሲያሳክክ ደስ ይላል አደለ? ሲበላ፣ ጆሮ ሲበላ ደስ ይላል። በቃ ደስ ብሎን እናከዋል። ልክ እንደዚህ ብዙዎች ጆሮን የሚያሳክክ አስተማሪ ይቀጥራል። ጆሮ የሚያሳክክ አስተማሪ ጋር ሄዶ ቁጭ ይላል። ለዝሙት የሚመቻቸውን፣ ለሴሰኝነት የሚመቻቸውን፣ ዝለል የሚሉት የሚላቸውን ማንም እኔ ማስተምረውን ትምህርት እግዚአብሔር ይባርካችሁ፣ ብዙዎች አይፈልጉትም። ይሄ ከኔ የወጣ ትምህርት አይደለም፣ ከእግዚአብሔር ቃል ነው ማስተምረው። አንዳች እስከ ዛሬ የመጣው ማስተምራችሁ የእግዚአብሔርን ቃል። ይሄ እውነት ሲገለጥ ግን መጥረቢያ ይበዛል፣ ዱላ ይበዛል። ነገር ግን ብርሃን ያሸንፋል እንጂ አይሸነፍም። ክርስቶስ ያሸንፋል። ሁልጊዜ ወዳጆቼ ልንገራችሁ፣ ጆሮን የሚያሳክክ ትምህርት የሚወዱ ብዙዎች አሉ። ሕይወት የሚገኝበትን ትምህርት የማይታገሱበት የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማል። የገዛ ምኞታቸውን ችግር የለውም ትዳር ፍታ የሚለዋል። ፍታት ምንድን ናት እሷ እንዴ? ለምንድን ነው ማፈታት? ፍታት በቃ life ን ቀጥል የሚሉ አሉ። ሚስት ያስቸገረችን ፍታ የሚሉ አሉ አገልጋዮች። ባል ያስቸገረኝ ፍቺው፣ ከፈለገች ባሏ እያለ ከአንዱ ጋር ሄዳ ትተኛለች። የሚገስጻት የለም። ሁሉም ጆሮ የሚያሳክክ ጋር ይሮጣል። ዛሬ በዚህ ዘመን አሪፍ የሆነ ጋር የሚመጣው መኪና ከየት ነው? ከአውሬ ዓለም ነው። የምንም መኪና አይመጣም ሲጀምር። ልንገራችሁ፣ ጆሮ የሚያሳክከውን ትምህርት በተከተላችሁ ቁጥር ሴሰኝነት በሕይወታችሁ ላይ ይበዛል። ጸንታችሁ መኖር የሚባል ነገር በሕይወታችሁ አይገኝ። ዛሬ ልትዘል ትችላለህ። ዛሬ ብዙ ነገር ሊሳካልህ ይችላል። ነገ ግን ሰላም ያለውን ህይወት አይደለም የምትኖረው።
ድንገት ያመጣው በረከት እራሱ ይደፋሃል፣ እራሱ ያጠፋሃል። ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻል። እውነትን ከመስማት ጆሮአቸውን ይመልሳል። እግዚአብሔር ነው የተናገረው። ወደ ተረት ፈቀቅ ይላል። ምን ወደ ተረት ፈቀቅ ይላል? ብዙዎች ዛሬ ብር ይበቅላል የተባለበት ቦታ ነው ቁጭ ብሎ የምታገኙት። ኢየሱስ ግን ወደ እነ ማርያም ቤት ሲገባ ማርያም ናት እግሩ ስር የተቀመጠች፣ ማርታ ትባክናለች። ብዙዎቻችን የሚበልጠውን ትተን የሚጠፋውን ፍለጋ እየሮጥን እየባከንን እንገኛለን። ከእውነት ወጥተናል፣ ከጽድቅ ወጥተናል። እንዴት ጌታ ይገለጣል? እንዴት የእግዚአብሔር መንፈስ ለእኛ ይገለጣል? ክርስቲያኖች ስተናል። ጆሮ የሚያሳክክ ቦታ እንሄዳለን። ክርስቶስ አለ ወይ እዛ? እውነት የሚዘመረውን ጌታ ይሰማል ወይ? ስብከቱ ለአንተ ነው ወይስ ለጌታ ነው? ወዳጆቼ ልንገራችሁ፣ እግዚአብሔር በማንም ድምፅ አይሸወድም። እግዚአብሔር በ keyboard መቼ አይሸወድም። በድራማ አይሸወድም። Sound system ኦች በበዙበት ቤተ ክርስቲያን አይሸወድም። በህዝብ ብዛት አይሸወድም። እግዚአብሔር ልብን ይመረምራል። ዛሬ ድምፃቸውን አሳምረው ዘሙቶ እንደፈለጉ church ላይ የሚዘሉ በበዙበት፣ የሚመክራቸው በጠፋበት፣ ወዴት ወዴት እንደሚኬድ የጠፋበት ዘመን ባለጤ ዘመን። ብዙ አገልጋዮች አባት አላቸው ወይ? መንፈሳዊ እናት አላቸው ወይ? ዛሬ ዘላልነት ቤተ ክርስቲያን የገባው ሁሉም አገልግሎቱን እንደ መስሪያ ቤት ስራ ይዞ ነው የተንቀሳቀሰ ያለ። የእግዚአብሔር ቤት የዱርዬ ቤት ሆኖ፣ የእግዚአብሔር ቤት የጭፈራ ቤት ሆኖ፣ ስንቶቻችንን ስለ እግዚአብሔር ቤት የምናለቅስ? ስንቶቻችንን ለእግዚአብሔር ቤት ግድ የሚለን? እውነተኛ የእግዚአብሔር ወንጌል የሚሰበክበት ትውልድ አይሄድም። እውነተኛ የእግዚአብሔር ድምፅ ያለበት ትውልድ አይሄድም። Fake የበዛበት። የሚገርማችሁ ማታ እግዚአብሔር መንፈስ ሲናገረኝ ነበር። አንድ ትልቅ አገልጋይ ነው። አዳራሹ ላይ እኔና ባለቤቴ ተገኝተናል። እያገለገለ ሴቲቷ በጣም ታማ ነው የመጣችው። ሁለት ወንድ ልጆችና አንድ ሴት ልጅ ይዛ ሄዳለች። በጣም ከመታመሟ የተነሳ ታለቅሳለች። ሄደና እጁን ጫነባት። ተፈውሰሻል፣ ሂጂ በቃ አላት። ሴቲቷ እንዲህ ትለዋለች፣ አረ የእግዚአብሔር ሰው፣ አረ በጣም እያመመኝ ነው፣ ተፈውሰሻል፣ ሂጂ፣ አንቺም ልጆችሽም ተፈውሰሻል ይላታል። ስመለከት ሴቲቷ በጣም በበሽታ ታስራለች። ሁለቱ ልጆቿ ወንድ ልጆቿ ላይ ዘንዶ ተቀምጦ ነው ማየው። አንዷ ልጅቷ ላይ ደግሞ እባብ ተቀምጧል። ሶስቱም ይሰቃያሉ፣ እናትዮም ትሰቃያለች። በጣም የሚገርማችሁ ሄጄ ስጸልይላት ሴቲቷ ስትፈወስ ይሄ ታዋቂው ሰውዬ በትከሻው ይገፋኛል። ሰዎች ውስጥ ያለውን ጸጋ እንዳያውቁ እንዳይረዱ የኔን ነገር ለመሸፈን ሲታገል ነበር ያየሁት። ጌታ ሆይ ምንድን ነው ስል ሰዎች በውሸት ህይወት ውስጥ እየሮጡ ነው አለኝ። የውሸት አገልግሎት የበዛበት ዘመን፣ ሳትፈወስ ተፈውሰሃል፣ ሳትባረክ ተባርከሃል። ከእግዚአብሔር ሰው ከራሱ ትንቢት ያበዛበት ዘመን። ሰው ንስሐ መግባት አለበት። ሰው ከእግዚአብሔር ጋር መታረቅ አለበት። አሁን ከእግዚአብሔር ጋር ታርቀን ህይወታችን መስተካከል አለበት። በሽታ ቤት ውስጥ በዝቷል። ብዙ ቤት በሽታ በዝቷል። መርገም በዝቷል። ትዳር ፍቺ በዝቷል። ሰላም ጠፍቷል። ውከታ በዝቷል። ለምን? ጌታን ከቤታችን አውጥተናል። ጆሮ ወደሚያሳክክ እየሮጥን ጽድቅን እምቢ ብለን ኃጢአትን ፈለግን። ጌታ እንዴት ይምጣ? ጌታ እንዴት ይገለጽ? Share share አድርጉ። ወደ ጌታ መመለስ አለብን። ወደ እውነተኛ ጌታ ስር መግባት አለብን። እግዚአብሔር በቃሉ እውነትን ግለጡት ይላል። እውነት ካልተገለጠ አውሬ ይበላሃል። እኔ ወድጄ አይደለም እዚህ ጋር መጥቼ የምናገራችሁ፣ የእግዚአብሔር መንፈስ ግድ ስላስባለኝ ነው። የተጠራሁበትም ዓላማ ይሄን እውነትን በመግለጥ አገለግላል። ሌባውን ሌባ እላለሁ፣ ወንበዴውን ወንበዴ እላለሁ፣ ሚዘሙተውን ዝሙተኛ እላለሁ፣ ተመለስ እላለሁ። ጆሮ የሚያሳክክ ጋር አትሩጡ። ቤታችሁ አለ ይሄ ጌታ። እውነት ቅረበው እስቲ እንዴት እንደሚፈውስ ታያለህ።
እውነት ቅረቤ እስቲ እንዴት እንደሚያድንሽ ታያለሽ። እውነት ቅረቤ እስቲ እንዴት እግዚአብሔር እንደሚገለጽልሽ ታያለሽ። የእንጀራ አባታችሁ አይደለም እግዚአብሔር፣ ለእናንተም አባት። አትሽሹት ጌታ። በጀርባ ከሆነ ሰፈር ኢየሱስን ለማግኘት አትፈልጉ። ቀጥታ አግኙት ጌታ። ያዝናል ጌታ እንደዚህ ስታረጉ። አባ አባ ብላችሁ የምትጮሁበትን የልጅነት መንፈስ ተቀበላችሁ እንጂ የፍርሃትን መንፈስ አልተቀበላችሁም። እንግዲህ ባሪያ አይደላችሁም ይላል። እናንተ ባሪያ አይደላችሁ፣ ልጅ ነሽ። Share አርጊ፣ share አርግ፣ ይድረስ ለሁሉም ጆሮ። እግዚአብሔር ከማይወደው ሁሉ ነገር እንጣላ፣ ዛሬ እንጣላ፣ ማንም ይሁን እንጣላ። ከሐሰተኛ መንገድ ተመለሱ። እንዲህ ይላል ቁጥር 6 ላይ፣ ቁጥር 5፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል እያለ ጳውሎስ ለጢሞቴዎስ የእግዚአብሔርን ቃል እንደዚህ ያደረገ ያስተምረዋል። ጽና፣ በጊዜውም ያለ ጊዜው መከራን ተቀበል፣ ወንጌልን ሰባኪነትን ስራ አድርግ። ጽና፣ ጽኑ። መርዶክዮስ ትገደላለህ፣ ነገ ትሰቀላለህ ሲባል፣ አይሁድ ነገ ይገደላል ሲባል ስፍራውን አልለቀቅም። አትልቀቁ፣ መልካችሁን አትልቀቁ፣ ክርስቶስን አትልቀቁ፣ ቅድስናችሁን አትልቀቁ፣ ጸሎታችሁን አትልቀቁ። ውሸተኞች የበዙበት ዘመን ይሄ ዘመን ነው። እየተሳደቡ የሚያገለግሉበት ዘመን። መጠጥን normal ያደረጉ አገልጋዮች አሉ። Normal በ normal ጠጥተው የሚጸልዩ፣ በደንብ አድርገው ኃይለኛ መጠጥ ጠጥተው በቃ ምንም ነገር በቃ ኢየሱስ ጌታ ነው የሚሉ፣ በውሸት የውሸት አገልግሎት የበዛበት ዘመን፣ ሴሰኝነት የበዛበት ዘመን። ጌታ ዝም ያለው እኮ ትውልዱ እንዲመለስ፣ ጌታ ዝም ያለው እንድንመለስ፣ እግዚአብሔር ዝም ያለው እኛ ከጠፋንበት እንድንመለስ እንጂ ኃጢአትን በኃጢአት ላይ እንድንጨምር አይደለም። ወዳጆቼ፣ እግዚአብሔር ምሕረቱን ያበዛልን ወደ ሞት እንዳንወርድ ነው። የውርደት ሞት ወደ ቤታችን እንዳይገባ፣ ወደ ጥፋት መንገድ እንዳንሄድ ነው። ዛሬ መመለስ አለብን። ንስሐ መግባት አለብን። ጆሮን ብዙዎች እውነተኛን ትምህርት ከመስማት ጆሮአቸውን የሚመልሱ እንዳሉ መጽሐፍ ቅዱስ ይናገራል። የሐሰትን ትምህርት፣ ጆሮን የሚያሳክክ ትምህርት ጋር ለመሄድ ብዙዎች እንደታጠቁ ይናገራል። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ላይ ያለውን የእግዚአብሔርን ቃል ቁጭ ብላችሁ አንብቡ። ስለ ሐሰተኛ አስተማሪዎች፣ ስለ ሐሰተኛ ነቢያቶች ይናገራል። Share share አድርጉ። ሁላችሁም live ላይ ያላችሁ like አድርጉ። አያችሁ መጽሐፍ ቅዱስ ምን ይላል? ሴሰኛ ትውልድ ምልክትን ይሻል። እኛ church መጥተህ አሁን የሆነ ታምር ይሁን ብለህ የምትጠብቅ ከሆነ ሴሰኛ ሆነሃል። እግዚአብሔር እንደፈለገው ነው የሚሰራው። የሆነ ነገር ይሁን፣ የሆነ ነገር ይፍለቅ። የውሸት አገልግሎት በኢየሱስ ስም የተገለበጠ ይሁን። ወንጌል የማይደግፈው፣ ክርስቶስ የሌለበት፣ ጌታ ደስ የማይሰኝበት፣ ጌታ የማይከብርበት ህይወት፣ የሴሰኝነት ህይወት። ወዳጆቼ ልንገራችሁ፣ ሰው ወደ እውነተኛ መንገድ ካልተመለሰ መቼም ሰው አይሆንም። መቼም ልትረጋጉ አትችሉ። ሰው እንዴት ይረጋጋል? የእግዚአብሔርን ቃል ሲሰማ። ማርያም ክርስቶስ እግር ላይ ስለተቀመጠች ወደዚህ ወደዛ አላለች። ኢየሱስ ቤታችንን አስቀምጠ ነው እኛ ዙረት ወጥተናል። እኛ ዱርዬ ሆነናል። ኢየሱስን ቤት አስቀምጠን ውሸት ሰፈር እንገኛለን። ወዴት ነው? ልክ እንደ ማርታ መቅበዝበዝ፣ እግዚአብሔር የማይወደውን ሁሉ ማድረግ፣ ዝሙትን normal ያደረጋችሁ እናንተ ዘማሪዎች normal ሆኖብሃል አደለ? ዝሙት ከ50 ሴት ጋር የሚተኙ ወንዶች አሉ፣ አሁን ዘማሪዎች አሉ። አንዷንም አፈቅርሻለሁ ይላል፣ አንዷንም አፈቀርኩሽ ይላል። እግዚአብሔር የማይከብርበት የሴሰኝነት አምልኮ፣ በማንም ድራም እግዚአብሔር አይደሰትም። አንተ አሳምረህ ብትመታ keyboard ኡን ለህዝቡ ጆሮ አሳምረ መጣ እንጂ እግዚአብሔር ያንን አይሰማው። ሲጀምር እዛ ጉባኤ ለእግዚአብሔር የለም። እግዚአብሔር ህይወትን ነው የሚያየው። ያ መዝሙር በእግዚአብሔር ፊት ጭፈራ ነው፣ ዘፈን፣ የዓለም ዘፈን። እየሴሰንክ ህዝብ የምትጠራ ከሆነ አንተም ህዝቡንም አሴስነሃል። ህዝቡ አመፅን እንዲማር አድርገሃል። ይህንን የምታደርጉ እግዚአብሔር አዝኖባችኋል። ዛሬም እናገራለሁ፣ ንስሐ ግቡ። የምትዘሙቱ ዘማሪያኖች፣ ጌታን የተዳፈራችሁ ነቢያቶች፣ በሴሰኝነት ህይወት ውስጥ ሆነ ማገልገል አትችልም። ሞገስ የለም፣ ጸጋ አይሰራም። ዛሬ ሊሰራልህ ይችላል። ዛሬ የሆነ ነገር ሊንቀሳቀስ ይችላል። ወዳጄ እግዚአብሔር ታክሷል። ንስሐ ግባ። እግዚአብሔር ከማይወደው ሰፈር ውጡ። እግዚአብሔር ከሌለበት መንገድ ውጡ። የእስራኤልን ሕዝብ እኮ እግዚአብሔር አቋራጭ መንገድ ሊሄዱ ሲሉ no አላቸው፣ አይቻልም አላቸው። እግዚአብሔር አቋራጭን መንገድ አይፈልግም። በዚህ ጋር ዝሙት፣ በዚህ ጋር አምልኮ፣ ይሄ እግዚአብሔር የሌለበት ህይወትም፣ እግዚአብሔር የማይከብርበት ማንነት። ዛሬ ህዝብን መገሰጽ አለባችሁ። የቤተ ክርስቲያን መሪ ስሜት ያላችሁ፣ ቤተ ክርስቲያንን እንድመራ እግዚአብሔር ጸጋ ሰጥቶኛል፣ በዚህ ቤተ ክርስቲያን ላይ እግዚአብሔር ባለራዕይ አድርጎኛል የምትሉ በኢትዮጵያ ከኢትዮጵያም ውጭ ያላችሁ አገልጋዮች እናንተ ቀድማችሁ ንስሐ ግቡ። ለምን ካላችሁ ህዝቡን ስላልገሰጻችሁ። አሁን ህዝቡን ገስጹ፣ እናንተም ንስሐ ግቡ። የተለማመዳችሁትን ኃጢአት አቁሙ ይላችኋል የእግዚአብሔር መንፈስ። ከፊታችሁ መቅሰፍት እየጠበቃችሁ ነው። የሞት መቅሰፍት እየጠበቃችሁ ነው። ህዝቡን ጆሮ የሚያሳክክ ትምህርት የምታስተምሩ፣ ሰው መንፈስ ነው የምትሉ፣ እግዚአብሔር ትባረካለህ ሳይል ትባረካለህ እያልክ ህዝብን የምታስት፣ በዚህ ወር ይመጣል ጌታ ብላችሁ ብዙዎች ከእግዚአብሔር ቤት ወጥተዋል። ተፈውሰዋል ብላችሁ ሳትሰሙ ከጌታ ሰው ሞተዋል። ብዙ ሰው ሞተዋል። እናንተ ሰዎች፣ እናንተ አገልጋዮች ወዴት ወድቃችኋል? ወይ ለባላላችሁ፣ ወይ አልቀዘቀዛችሁ፣ ወይ ትኩስ አልሆናችሁ። ትኩስ ብትሆኑ መልካም ነው ይላችኋል ጌታ። ወይም አንደኛችሁን ቀዝቅዙ፣ መጥቶ ያነሳችኋል ከውድቀታችሁ። ጌታን አትለማመዱ። በአንተ አዳራሽ እግዚአብሔር ደስ አይለው። የህይወት አዳራሽ ነው እግዚአብሔር የሚፈልገው። አይደለም ኢትዮጵያ፣ ዓለም የሚያጨበጭበው አዳራሽ ብትሰራ እግዚአብሔር ድንቁም አይደለም። ትውልድ እንዲሰራ ነው እግዚአብሔር የሚፈልገው። ትውልድን በሱ ህንፃ ላይ እንዲታነጽ እንጂ እንዲሰራ እንጂ በአንተ ህንፃ ላይ አንተ በሰራው ፎቅ ላይ ህዝብ አይሰራ። ህዝብ የሚሰራው በእግዚአብሔር ህይወት ላይ፣ ህይወቱ ደግሞ አንተ የተካፈልከው ህይወትን፣ በዛ ህይወት ህዝቡ እያደገ ይሄዳል። አንተ ሁል ጊዜ ድምፅ ትቀበላለህ፣ በዛ ድምፅ ትቀጥላል። Share share አድርጉ፣ share አድርጉ። ማናችሁም share አላደረጋችሁ share አድርጉ። ጌታ ይባርካችሁ። Like አድርጉ ያላችሁ፣ follow ያላደረጋችሁ follow አድርጉ። ገጽጽ። ራቁቷን ስትመጣ ምን ትሰራለህ አንተ? ገጽጽ። አንቺ church ባለራዕይ ከሆንሽ ገጽጪ። እግዚአብሔር የማይወደው በእግዚአብሔር ቤት መፈጸም የለበትም። እግዚአብሔር ቤት ውስጥ ምን እየተደረገ ነው? ዘማሪዎች የት ነው ውሎ የሚመጡት? ከየት ነው መጥተው መድረክ ይዞ የሚዘምረው? ህይወቱን አጥንተሃል? ድምፁ ስላማረ ነው የጋበዝከው? ድምጿ ስላማረ ነው የጋበዝከው? Life ዋ እንዴት ነው? ህይወቷ እንዴት ነው? ጸልዬ ማየት አለብህ። እሷንም መምከር አለብህ። Church ውስጥ ሌላ፣ ውጭ ሌላ። ብዙ አገልጋዮች የመጠጥ ህይወት ልምድ ውስጥ እንደገቡ ነው የእግዚአብሔር መንፈስ የሚያሳይ። የዝሙት ህይወት ልምድ ላይና የመጠጥ ህይወት ልምድ ምንም በቃ ምንም እንዳልተፈጠረ ጠጥቶ ሃሌሉያ አሜን እያሉ እንደሆነ ጌታ የሚያሳየኝ። ሰክረው እንደፈለገ እየሆኑ ከፈለገ የሄደው ይዘምራል። ለምን? የሚያይ ሰው ጠፍቷል። የሚገስጽ ሰው ጠፍቷል። ተመለስ የሚል ሰው ጠፍቷል። እግዚአብሔር ጭፈራን አይፈልግም።
እግዚአብሔር የሚመለከው በእውነትና በመንፈስ ነው። እግዚአብሔር የሚመለከው በድምፅ አይደለም። ማንም ድምፅ ያለው ይዘምራል። ማንም እግዚአብሔርን የሚፈልግ ሰው መዘመር ይችላል። ማንም ድምፅ ያለው ይዘምር። በቃ ድምፅ ያለው ነው ይዘምር የተባለው። የሚያምር ድምፅ ያለው፣ የሆነ ድምፅ ያለው አይደለም። ደስ ያለው ይዘምር። ደስ ያለው በቃ እግዚአብሔርን ማምለክ ይችላል። ቤተ ክርስቲያን መድረክ እንደገና ፈርሶ መሰራት አለበት። ቤተ ክርስቲያን ፈርሳ መሰራት አለባት። እንደገና በጸሎት ሁሉ ነገር ፈርሶ መሰራት አለበት። ሁሉ ነገር ወደ መስመር መግባት አለበት። ይህንን ድምፅ የሚጮኸው በእኔ ውስጥ መንፈስ ቅዱስ ነው። Share share አድርጉላችሁ። እግዚአብሔር የማይወደው ነገር ከቤታችን ካልወጣ እግዚአብሔር መቼም ከኛ ጋር አይሰራም። እግዚአብሔር የማይወደውን ነገር ከኛ ቤት ካላወጣን እግዚአብሔር ከኛ ጋር አይንቀሳቀስም። እናውጣ ህርም የሆነውን ነገር። ህርም የሆነውን ነገር እስራኤል ሕዝብ ስለያዘ እግዚአብሔር ከእናንተ ጋር አልሄድም አለ። እግዚአብሔር ከኛ ጋር አይሄድም። ህርም ካለ የምናገለግለው ልፋት ነው። የምንሰብከው ልፋት ነው። የምናደርጋቸው ነገሮች ሁሉ የልፋት ህይወት ይሆናል። ከልፋት ህይወት ወዳጆቼ እንውጣ። እግዚአብሔር ከማይከብርበት ህይወት እንውጣ። ሸንጋይ መንፈስ ከቤተ ክርስቲያን ይመታ በኢየሱስ ስም። Fake ህይወት፣ fake ደላላ የበዛበት ዘመን በደላላነት አሁንማ ዘማሪንም ያቀርበዋሉ። በደላላነት ብር እየተከፈለ እኔ ሰምቻለሁ በመረጃ። አዎ፣ በደላላነት ደላላ ይሄን ያህል ብር ትከፍላለህ ተብለ ነው ቤተ ክርስቲያን የሚጋበዘው። አዎ፣ በደላላ አገልጋዮች በደላላ። እኔ ማቀው ድሮ በደላላ ከፍት ቤት የሆነ ነገር ክራይ ለማድረግ በቃ እንደዚህ። አሁን በደላላ አገልጋይ ሆኗል። ከየት ያመጣው ጸጋ አለ ነው አንተ በደላላ የምታሸጥ? ከእግዚአብሔር መንግስት እንዲህ የምታረግ አንተ በደላላ አገልጋዮችን የምትሸጥ፣ እናንተም በደላላ የምትንቀሳቀሱ አገልጋዮች ከባድ ውድቀት ከፊታችኋል። ይሄን የምታረግ አንተ ሰው፣ አንተ ሰው ቶሎ ንስሐ ግባ። ከዚህ life፣ ከዚህ ስራ ውጣ። ይሄ ስራ አይደለም፣ የሰይጣንን መንግስት እየሰራ እንዴት ለቤተ ክርስቲያን ደላላ 3,000 ብር እየተቀበልክ፣ 5,000 ብር እየተቀበልክ፣ 2,000 ብር እየተቀበልክ፣ ይሄ ታዋቂ ዘማሪ ነው ይሄን ያህል ብር ይገባዋል እያልክ እንደዚህ የምታረጉ ጆሮአችሁን ገትራችሁ የእግዚአብሔርን ቤት የንግድ ቤት ያደረጋችሁ በጅራፍ ትገረፋላችሁ። እግዚአብሔር ጅራፉን ያነሳል። እናንተ ንስሐ ግቡ። እግዚአብሔር ጅራፉን ያነሳል። ንስሐ ግባ። የእግዚአብሔር ቤት ዛሬ መቀለጃ ሆኗል። ማንም እየመጣ እንደፈለገ የእግዚአብሔርን ቤት መቀለጃ አድርጓል። በጣም በጣም መቀለጃ አድርጓል። የዱርዬ ቤት ሆኗል የእግዚአብሔር ቤት። ህዝቤም ጆሮ የሚያሳክከውን ፍለጋ ይሮጣል። ከየት ነው ብር የሚባዛው? ከየት ዓለም? ከሴጣን ዓለም ነው። እግዚአብሔር ስራ አይሰራም ማለት አይደለም። እግዚአብሔር ይሰራል። እንደዚህ አይነት ስራ ግን እግዚአብሔር ዘንድ የለም። የምታጭበረብሩ መንገዳችሁ አጭር እንደሆነ አሁንም እነግራችኋል። ረዥም አትሄዱም፣ አጭር ግን ትቀራላችሁ። እግዚአብሔር መንገዳችሁ ላይ ቆሟል። በለዓም የእስራኤልን ሕዝብ ሊረግም ሲወጣ እግዚአብሔር መልአኩን ከፊቱ አቆመና በመንገድ ላይ እግዚአብሔር ተቆጣው። እኔ ካልኩት ውጪ እንዳትናገር ብሎ አስጠነቀቀው። የተባረከ ሕዝብን እንዴት ትረግማለህ አለው። እንደዚህ ሕዝብን የሚረግሙ ነቢያት አገልጋይ ነን ያሉ በሰይጣን መንፈስ ቁጭ ብለው ይህንን ገንዘብ ካላስገባሽ ትሞቻለሽ፣ እንዲህ ካላደረግሽ፣ ከኔ ጋር ካልተኛሽ አጋንንተሽ መንፈስን መትቻል። የበለዓም መንፈስ ላይ ላይ ተጫነ፣ እግዚአብሔር ያላለው ነው የምትል እግዚአብሔር አንተ ላይ ያለውን ይህንን spirit በላቅ ርገማል። የበላቅ መንፈስ፣ ረጋሚ መንፈስ ከቤተ ክርስቲያን ላይ ስሩን ነቅዬ በኢየሱስ ስም አንስቻል አነሳው በኢየሱስ ስም። ገና የእስራኤልን ሕዝብ በላቅ ሲያይ ተናወጠ። ወይኔ ያለ አያችሁ፣ ጽድቅ የያዘ ሰው ትንሽ ቢሆንም እንኳን ምድሪቱን እንደሚገዛ ያቃል፣ ያቃል። በላቅ ያቃል፣ በደንብ አድርጎ ያቃል። ፈራ፣ ተንቀጠቀጠ። በለዓም የሚባል ረጋሚ ነበረ።
Share እያደረጋችሁ ያላችሁ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ይህንን ህዝብ ርገምልኝ ሳየው የሚወርሰኝ ይመስላል ብሎ ፈራ። ማን? በላቅ። በለዓምን ሊያስጠራ የራሱን የሆኑትን ወኪሎችን ላከ። ነገር ግን ይህንን ህዝብ እግዚአብሔር ሲያሳየው ህዝቡ የተባረከ ነው። የሚረገም ህዝብ አይደለም። ህዝቡ ላይ ከባድ በረከት ያለ የሚወርስ ህዝብ ነው። ከግብፅ የወጣ እግዚአብሔር ያስቀመጠው። መርገም በላያችሁ ላይ እንዳይሰራ ወደ ቃሉ ተመለሱ። Share share አድርጉ። ተባረኩልኝ ቅዱሳን። እያደረጋችሁም ያላችሁ እግዚአብሔር ዘመናችሁን ይባርክ፣ ቤታችሁ ይባረክ፣ ኑሯችሁ ይባረክ። ህዝብን የሚረግሙ ቁጭ ብለዋል። በሰይጣን መንፈስ ሄደው የሚሰሩ መንፈሳቸውን መታል እያያችሁ ካላችሁ እላችሁ ላይ የገባ በሰይጣን መንፈስ የምታገለግሉ አይኔን ተመልከት። ከላይ ላይ በኢየሱስ ስም ይውጣ፣ ይውጣ፣ ይልቀቅ። ላይ ላይ ያለውን ይልቀቅ። ሴሰኝነት ከአንተ ላይ ይመታ፣ ከአንቺ ላይ ይመታ። በኢየሱስ ስም አንተ መንፈስ ልቀቅ። ለባልሽ እንዳትቀደሽ እንዳትኖር፣ ለእግዚአብሔር እንዳትኖር፣ ለሚስት እንዳትኖር፣ ሴሰኛ የሚያደርግ ተኩላ በኢየሱስ ስም መታ። ትዳርን ፈተህ እዚህ እንድታገለግል የሚያደርግ ታረቅ ከሚስት ጋር ሂድ፣ ይቅርታ ጠይቃት። እግዚአብሔር አዝኖብሃል። ሚስትህን ታረቃት። እግዚአብሔር ሆይ ትዳር ስጠኝ ብለህ ከጸለይክ በኋላ እግዚአብሔር ከሰጠ በኋላ እንደገና ተወሰልታል። መርዛማ መንፈስ። እናንተ ክርስቲያኖች እንደዚህ አይነት ልምድ ውስጥ ያላችሁ እግዚአብሔር ከዚህ ስርዓት ይፍታችሁ። በተለያየ ደግሞ ኃጢአት ውስጥ የታሰራችሁ ወንድሞቼ የእንደዚህ ሴክስ ፊልም እያየሁ ሱስ ይዞኛል፣ ሱሱን አያዘኝ፣ ይሄ ምንድን ነው የሚባለው? በተለያየ video call እያያችሁ በኃጢአት ስርዓት ውስጥ የታሰራችሁ ሴቶች፣ ወንዶች ይሄ ስርዓት የሚፈታው እናንተ ንስሐ ገብታችሁ ወደ እግዚአብሔር እውነት ስትጠጉ ነው። የዛን ጊዜ ከላያችሁ ላይ ይነቀላል። ሱስ አይደለም፣ ሱስ አይደለም። የያዛችሁ አጋንንት ነው። እየተጠቀመባችሁ ነው። እየከበረ ነው። በእናንተ እየሳቀ ነው። ሱስ ይዞኛል ብላችሁ የምትጽፉልኝ አይቻል። ለእናንተ ደግሞ ጸልያለሁ። እግዚአብሔር ከላያችሁ ላይ ይሰብራል። ሱስ አይደለም። ሱስ እያለ አውቆ ነው፣ አውቆ ነው። ሱስ አይደለም፣ መንፈስ ነው። መንፈሱ ነው። ነገ እኮ ሊያሳብድሽ ፈልጎ ነው። ዛሬ ወደ እናንተ ስመጣ የእግዚአብሔርን ድምፅና የእግዚአብሔርን ሐሳብ ለማስተላለፍ ነው የመጣሁት ወዳጆቼ። አሁንም የእግዚአብሔርን ድምፅ ስሙ፣ የእግዚአብሔርን ድምፅ አድምጡ። የሚገርማችሁ ከዚህ በፊት በማይሆን ኃጢአት ልምምድ ውስጥ በማይሆን በቃ እግዚአብሔር በማይከብርበት ኃጢአት ልምምድ ውስጥ አንድ እህቴ ያለች ሴጣን ከተታትና ይሄ ምንድን ነው masturbation የሚባለውን ልምምድ ህይወት ውስጥ ገባች ማለት ነው። እቺ እህት ራስ በራስ ማርካት የሚባለው ውጭ ሀገር ነው ያለችው። ወንጌል ትሰብካለች። በጣም በዚህ ስርዓት ውስጥ ታሰረች። ለመውጣት ስትፈልግ አጋንንቱ አሰራት። እንድታብድ ሁላ ነው ያደረጋት። እግዚአብሔር ጣልቃ ጣልቃ ገብቶ ነው ለዚህ ሴት የደረሰው። እንደውም ገብቼ ለዚህ ህዝብ መናገር አለብኝ ስትለኝ ነበረ። ስልክ ካነሳች አገናኛችኋለሁ ማለት ነው። ፓራጃና ሩዳ ላቫሴ ካፖራ ባዲናማስ። ዛሬ ለብዙዎቻችሁ እግዚአብሔር ኃይል የሚሰጥበት፣ መፈታት የሚያደርግበት፣ ጠላቶቻችሁን የምትበዘብዙበት፣ የጠላትን ኮቴ ሰብራችሁ የምትሄዱበት ሰዓት ይሆንላችኋል። ኢየሱስ ክርስቶስ ለዘላለም ጌታ። ሃሌሉያ! ክብር ለኢየሱስ ይሁን። የሚገርማችሁ masturbation የሚባል ልምምድ ውስጥ ገባች እቺ ሴት። ይህንን ስራ ስትሰራ፣ በራሷ ላይ ዝሙት ስትሰራ ከባሏ ጋር ተፋታች። ባሏን ፈታችው። ለምን ፈታች ስላት ባሌ አላረካ አለኝ አለች። ምን አልኳችሁ? ባሌ አላረካም አለኝ። በቃ እያረካኝ ያለው masturbation እንደሆነ ገባኝ አለች። ይህንን የጀመርኩት አለችኝ ከ10 ዓመት በፊት ነው አለች።
ከዛን የሆነ ሰዓት ሊያሳብደኝ ሲል ተጸልዮልኝ እንደገና ተወኝ። አሁንም በቅርብ አካባቢ ይህንን ስራ ጀመርኩ አለች። በቅርብ አካባቢ ይህንን ስራ ጀመርኩ አለች። በዚህ ሰዓት በእንደዚህ አይነት እስራት ውስጥ ያላችሁ ሰዎች ነገ ቤታችሁ ይፈርሳል። ነገ ታገባለህ፣ ከሚስት ጋር እርካታ አታገኝም። ታገቢያለሽ፣ ነገ በባልሽ እርካታ አታገኝም። እነግርሻለሁ። ዛሬ እግዚአብሔር በእኔ ልታደጋችሁ ነው የሚፈልገው። Masturbation የሚባለው መንፈስ ብዙ ክርስቲያን ሕይወት ውስጥ ገብቷል። ብዙ አገልጋዮች በእንደዚህ አይነት masturbation በሚባለው እስራት ውስጥ እንደተጠመዳችሁ እግዚአብሔር መንፈስ ደጋግሞ ይናገረኛል። አሁንም ከዚህ እስራት፣ አሁንም ከዚህ ሩጫችሁ ካልተመለሳችሁ ከባድ የሆነ የእግዚአብሔር ቅጣት ወደ እናንተ እየመጣ ነው። ቅዱሳን ንስሐ እንግባ። እግዚአብሔር የሚናገረው እንድትሞቱና እንድትጠፉ ሳይሆን እንድትመለሱ ነው። ካላችሁበት ከዚህ ስርዓት እንድትወጡ ነው። ጌታ ስሙ የተባረከ ይሁን። ስለዚህ እቺ ሴት መውጣት ትፈልጋለች፣ ግን መውጣት አቃታት። አሰራት ይሄ አውር። እንደውም ለእግዚአብሔር ሕዝብ ገብቼ እናገራለሁ ብላ በተደጋጋሚ ነበረ ያናገረችው። ዛሬም በተለያየ መንገድ ውስጥ ያላችሁ፣ በተለያየ መንገድ ውስጥ መውጣት ለምትፈልጉ እጸልይላችኋለሁ። መውጣት የምትፈልጉ፣ ጌታን የተቀበላችሁ፣ ጌታን ያልተቀበላችሁ፣ እችን ሴት እግዚአብሔር ካለ ነገ ፕሮግራም ላይ ስለምንሆን ከነገ ወዲያ እገባለሁ ማለት ነው። የእግዚአብሔር ስም ለዘላለም ይባረክ። መናገር የምትፈልጉ ሰዎች ካላችሁ መደወል ትችላላችሁ። Hello፣ አቤት። እግዚአብሔር ይመስገን። Live ላይ ሆነሽ ነው የእኔ እናት? Okay፣ live ላይ ነኝ አሁን፣ አገልግሎት live ላይ ነኝ። ሌላ ነገር ማለት ምስክርነት ካለ፣ በዚህ ፊት መናገር የምትፈልጉት ነገር ካለ ማውራት ትችላላችሁ። እሺ፣ ተባረኩ። እሺ ቅዱሳን፣ እግዚአብሔር ስሙ የተባረከ ይሁን። ስለዚህ ትንሿ ኃጢአት ትልቅ እየሆነች ትሄዳለች፣ እያደገች ትሄዳለች። ዛሬ ትንሽ ብትመስል ነገ ልጆቻችሁ እናንተ የለመዳችሁትን ልምድ ሊለማመዱ ነው የሚሄዱት። ትንሹ ኃጢአት እየበዛ ነው የሚሄደው። ወዳጆቼ፣ እግዚአብሔር ወደሚለን ሀሳብ መመለስ አለብን። ክፉ ልምድ፣ ክፉ ኃጢአት ወደማይሆን መንገድ፣ እግዚአብሔር ወደማይወደው መንገድ ነው የሚወስደን። ስለዚህ ዛሬ ጌታ ተመለሱ ሲለን እንድንመለስ ነው። ፍቃዱን እንድንጠብቅ ነው። ከሀሳቡ ጋር እንድንስማማ ነው። እሱ ማይወደውን ነገር ከቤታችን እናውጣ። እሱ ማይፈልገውን ነገር ሁሉ ከቤታችን እናውጣ። በዚህ ሰዓት የምትደውሉ ሰዎች፣ እኔ በዚህ ሰዓት በፌስቡክ live ፕሮግራም እያገለገልኩ ነው ያለሁት። ገብታችሁ መከታተል ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ወዳጆቼ፣ በእግዚአብሔር ሀሳብ ታምኖ መኖር እንዳለ ትልቅ በረከት የለም። በእግዚአብሔር ፍቃድ ውስጥ እንደ መኖር ያለ ትልቅ ጸጋ የለም። ይሄ ነው ጸጋ፣ ይሄ ነው ትልቅ በረከት። ሁላችሁም like share እያደረጋችሁ እግዚአብሔር የማይከብረውን ህርም የሆነ ነገር ከቤታችን ካልወጣ እግዚአብሔር አይሰራም። ህርሙን ከቤታችን እናውጣ። አሮጌውን ህይወት ከቤታችን እናውጣ። እግዚአብሔር እንዲከብር፣ እግዚአብሔር እንዲደሰት፣ እግዚአብሔር ደስ እንዲለው፣ ደስ ብሎት ከኛ ጋር እንዲሰራ። እግዚአብሔር እንጀራ አባትሽ አይደለም፣ አባትሽ ነው። አባት ነው። ክፉን ትምህርት ከሚያስተምሩ፣ ሴሰኝነትን ከሚያስተምሩ ሰዎች ፈቀቅ በሉ፣ ራቁ። የራሳቸውን ሀሳብ ለመፈጸም የእነሱ ነገር እንዲሟላላቸው ሲሉ እናንተን ያታሏችኋል ይላል መጽሐፍ ቅዱስ። አሁን ከሐሰተኛ ትምህርት ተጠበቁ። የሆነ ነገር ስላባዛ፣ የሆነ ነገር ስላደረገ ነቢይ አይደለም። በመንፈስ መርምር። ከሰይጣን ነው ከእግዚአብሔር ነው ብለህ መርምር። አንተ ግን በሁኔታዎች ሁሉ የረጋውን መከራን ታገስ፣ የወንጌል ሰባኪነትን ተግባር አከናውን፣ አገልግሎትን ፈጽም። ኢየሱስ ክርስቶስ ጌታ። ረጋ በላል፣ ጽናል፣ ጽኒ።
ጽኚ፣ ረጋ በይ፣ እግዚአብሔርን ስሚ፣ እግዚአብሔርን አድምጪ። እግዚአብሔር የሌለውን ሁሉ አውጡ። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር በሰጠኝ አገልግሎት ለሁላችሁም ማገልገል ፈልጋለሁ። ብዙዎቻችሁ በእውነት መንፈስ የእግዚአብሔርን እውነት እንድትመረምሩ በእግዚአብሔር ጸጋ መንፈስ ውስጥ እንድትገቡ እጸልይላችኋል። አሁን በዚህ ሰዓት ሁላችሁም በዚህ live ያላችሁ፣ እጢ ያለባችሁ፣ የሰውነት እብጠት ያለባችሁ፣ በማንኛውም በሽታ ስርዓት ውስጥ ላላችሁ ሁሉ ጸልያለሁ። እውነተኛ ጌታ ይፈውሳል። እውነተኛ ጌታ ድንቅን ያደርጋል። እውነተኛ ጌታ ጣልቃ ገብቶ ቀንበርን ይሰብራል። ክብር ለኢየሱስ ይሁን። በጣም በኮላሊት በሽታ የምትሰቃዩ፣ በጉበት በሽታ የምትሰቃዩ፣ በካንሰር በሽታ የምትሰቃዩ፣ በማፀን በሽታ የምትሰቃዩ ሁላችሁም ማንኛውም ህመም የሚያማችሁ ሰዎች ፈጥናችሁ በዚህ አሁን ፌስቡክ ላይ አንዳንድ ቁጥር አስቀምጡልኝ። ቶሎ በሉ። ሁላችሁም ቁጥር ስትጽፉ ውሃ አዘጋጁ፣ ውሃ ያዙልኝ። ብዙ ሰዎች ሲፈወሱ አይታችኋል። ከእግር በሽታ ለ20 ዓመት የቆየ፣ ለብዙ ዓመት የቆየ ብዙ አይነት የማፀን በሽታ በብዙ ሺህ ብር የተጠየቀች፣ በውጭ ሀገር ማፀኗ እየተገለበጠ የሚወጣ፣ በእጇ የምታስገባ፣ በዚህ live ላይ ተጸልዮላት ማፀኗ ወደ መስመር እንደገባ፣ እግዚአብሔር ጣልቃ እንደገባላት ጌታ ኢየሱስን ስትቀበል አይታችኋል። ጌታ እንደዚህ ነው። እናንተም አምናችሁ የኢየሱስ ደም ይፈውሰኛል፣ እግዚአብሔር ይፈውሰኛል የምትሉ አሁን ይፈውሳችኋል። እናንተ ጋር ከመምጣቴ በፊት ጸሎት ላይ ያለው አንድ ሴት ደወለችልኝና አንስቼ ስጸልይላት ደሟ ውስጥ የሞት መንፈስ እንደተቀመጠ፣ በቅርብ ጊዜ እንደምትሞት የእግዚአብሔር መንፈስ ተናገረ። ነገር ግን አሁን አዋጅ ገለብጣለዋል። እየጸለይኩላት የእግዚአብሔር መንፈስ ከላይዋ ላይ መርዙን ከውስጧ ሲያወጣ አየሁ። ውሃም ጠጭ አልኳት። ከውስጧ block ሆኖ ሲነቀል እግዚአብሔር ከውስጧ ላይ ነቅሎ ሲያወጣ መንፈስ ቅዱስ አሳየ። የኔ እናት አልኳት። አቤት ስትለኝ እስቲ ሰውነትሽን check አርጊ ዳንሽ ስላት ቤት ውስጥ የነበረውን ሰው ኡኡ ብላ ጮኻ ጠረች። ምንድን ነው ስላት አረ የለም አለች። ምን ነው አልኳት። ሰውነቴ በቀዘቀዘ ጨርቅ ነው ሁሌ የሚነካው፣ በጣም ነው የሚያቃጥለኝ። ኮሪያ ሆስፒታል ሄጃለሁ። ያልሄድኩበት ሕክምና የለም፣ ያልሄድኩበት ጸሎት ቦታ የለም። ተስፋ ቆርጬ ለሞት ተዘጋጅቻለሁ። አሁን ድኜ የዘለልኩ ነው አለች። ጮኸች፣ ኡ አለች። እምባዬን መቆጣጠር አልቻልኩም። ድምጿን ለባለቤቴ ሳሰማ ነበር። ለምንድን ነው እምባዬን መቆጣጠር ያቃተኝ?